አብይ ጥሎ ሊሄድ ነው። የነ አሜሪካ የሃያላኑ ፍራቻ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። አረ እንደምናችሁ። አሁንም አሁንም ይህ የያዝነው ወራት አያስተማምንም ይላል መዘክር ግርማ። እቺን ግጥሙን ሰሞኑን አሜሪካና ምዕራባውያን ጀሌዎቿ ሳይደጋግሟት አይቀሩም። አፍሪካውያኑ ሙቀታቸውን ከፍ ዝቅ እያደረጉት በሰቀቀን ጨርሰዋቸዋል። የሰበሯት አፍሪካ ዳግም ልትቃና ከበሻሻ ቡና ትንሽ ቀምሳ እየተነቃቃች ነው። የባይደን የአሜሪካና የጀሌዎቿ ቀጣዩ ስጋትና ፍራቻ አብይ ጥሎን ሊሄድ ነው የሚል ነው። አብይ ወዴት ይመስልሃል ጥሏቸው የሚነጉደው? ሳንካራን ካስቀሩበት፣ ጋዳፊን ከቀጩበት ስፍራ ነዋ። እኮ እንዴት ሀቢቢ፣ ከሰሞኑ የአፍሪካ ህብረት የተወያየባቸውን አጀንዳዎች ልብ ብለሻቸዋል? እያንዳንዱ አጀንዳ የአፍሪካውያንን ሕይወት ሊለውጥ በሚችል መልኩ የተቀረጸ፣ ዓለም አፍሪካን ከሚዘውርበት የእጅ አዙር ሴራ የሚያላቅቅ ነው። ቆይማስ አንድ ዜና ላቀብላችሁ። የተባበሩት መንግስታት ድርጅት ጸጥታው ምክር ቤት ለአፍሪካ የውሳኔ ሰጪነት ቦታን መስጠት የሚያስችለውን ሪፎርም እንዲያደርግ የአፍሪካ ህብረት የመሪዎች ጉባኤ አጽንኦት ሰጥቶ መምከሩን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናገሩ። አምባሳደር ዲና ለጋዜጠኞች በሰጡት ማብራሪያ አፍሪካ በዓለም አቀፍ መድረክ ከውሳኔ ሰጪዎች አንዷ መሆኗ የግድ እውን ሊሆን እንደሚገባ መስማማታቸውን ገልጸዋል። በመሪዎች ጉባኤ ላይ ከቀረቡ ሪፖርቶች መካከል ጠቅላይ ሚኒስትር አብይ አህመድ በዘላቂ የግብርና ልማት ላይ ያቀረቡት አንዱ መሆኑን ገልጸው ኢትዮጵያ የበጋ መስኖ ልማትና አረንጓዴ አሻራን በተመለከተ ያላትን ተሞክሮ አጋርተዋል ነው ያሉት ይልሃል ዜናው። እዚህች ዜና ላይ ዶክተር አብይ ያነሱትን አፍሪካዊ ታላቅ ሚዲያ የማቋቋም ሐሳብ ደምርበት። እህስ የምዕራባውያኑን የደም ግፊት ስንት በስንት አድርጎ አሳየህ። ወዳጄ፣ ሰዎቹን ከዚህ በላይ የሚያስፈራቸው ከዚህ በላይ የሚሸሹት ነገርም የለም። አፍሪካ ነቃች ማለት የለንደን ጎዳናዎች፣ የቬጋስ መብራቶች፣ የፓሪስ ወዞች ደረቁ ማለት ነው። ወተቱም የኛው ነው፣ ላሟም ከኛ ነች፣ በምን ተዲያችን ነው ታዲያ ምን ጎመጂ ይሉሃል። ይሄኔ ነው በእኛው በአፍሪካውያኑ ወዘና ቫዝሊኑን ይደምቁበታል። አመዳምነቱን እንኳን እኮ በነፃ አይተውልንም፣ እረፍት ይነሱናል። ታዲያ የነቃን እንደው ጨዋታው ይለዋወጣል። የበሻሻው ቡና ገና 4 ኪሎ ሲደርስ ነው ቀጠናውን መሸመን ድንበር አልባ ወንድማማች አፍሪካን ማውጠንጠን የጀመረው። ሪክ ማቻርን ከሳልቫኪር አስተቃቀፈ። ኢሱን ከጅማ ቡና ጋበዘ። ፎርማጆን ከኢሱ ጋር በጎንደር ጃኖ አልብሶ ጎንደር ጎንደርን አዘፈነው። ሰሜን ሱዳን ስትታመስ ኦዛዛ አሌናን እያዘፈነ አስተቃቀፋቸው። በሱዳን ዘፈን እየደነሰ ካርቱምን ከሚያስለቅስ መሪና መሰሪ ሱዳን ድረስ ዘልቆ ነጭ ርግብ ወደሚያበር የአራት ኪሎ አለቃ ተሻገርን። ቀጠናውን ሸመነው። ህንድ ውቅያኖስ ከቀይ ባህር ተጠቃቀሰ። ጭፈራው ደራ ይልሃል። ይሄኔ ነው ለጎረቤት ሀገራት ቅድሚያ እንስጥ የሚለው መርሁ ቀጥሎ ለአፍሪካዊነት ትልቅ ስፍራ አለው። ይህችን ያዩም እቺ ባቄላ ያደረች እንደው ብለው ተነሱ። ከዘመነ ቀውሴ ትራምፕ እስከ ዘመነ እንቅልፎ ባይደን፣ ከፖምፒዮ እስከ ዘመነ ብሊንከን የቻሉትን ሁሉ ጣሩ። ሀገር የማፍረስ ካህኑን ፌልትማንንም ላኩ። ዳሩ ምን ያረጋል፣ ላዱ ገነት ይዞ የመጣውን የተንኮል ዕጣን የሱዳንን መቅደስ አጠነበት። በጎረቤት እሳት ሊለበልበን ሞከረ። ደደቢት የበቀለ ክፉ በሽታም ይዘው ሀገር ሊመርዙ ብዙ ጣሩ። ቡዳ ቤት ሰላቢ ገባ እንዲል ያገር ሰው በተንኮል ሲደቁኑ በብልጠት እየቀሰሰባቸው ሴራው ሁሉ ከሻሸፈ። በመጨረሻም እንደፈሩት የአፍሪካ ኮከብነቱን አሳያቸው።
ትላንት ስብሰባው ሲያበቃ አዲሱ የህብረቱ ሊቀመንበር ምን አሉ መሰለህ? ዜናው አላቀብልህ። የአፍሪካ ህብረት የወቅቱ ሊቀመንበር የሴኔጋሉ ፕሬዝዳንት ማኪ ሳል በህብረቱ 35ኛ የመሪዎች ጉባኤ የመዝጊያ ሥነ ሥርዓት ላይ ንግግር አድርገዋል። ፕሬዝዳንት ማኪ ሳል በዚሁ ንግግራቸው ለ35ኛው የአፍሪካ ህብረት መሪዎች ጉባኤ ተሳታፊ ለሆኑ መሪዎች ላደረጉት የሞቀ አቀባበልና የህብረቱ ጉባኤ የተሳካ እንዲሆን ላበረከቱት አስተዋጽኦ ለጠቅላይ ሚኒስትር አብይ አህመድ ምስጋና አቅርበዋል። በተጨማሪም ጠቅላይ ሚኒስትር አብይ አህመድ የኮቪድ ወረርሽኝ ፈተና በሆነበት ወቅት የህብረቱ ስብሰባ የመከላከያ ዘዴዎችን በጠበቀ መልኩ በተሳካ ሁኔታ እንዲካሄድ ላበረከቱት አስተዋጽኦም ሊቀመንበሩ አመስግነዋል። ሀቢቢ፣ በዚህ ሰዓት አፍሪካ በስስት የምትመለከተው ወሳኝ ልጇ ልጅ እግሩ አብይ አህመድ መሆኑን ስነግርህ በኩራት ነው። በፓን አፍሪካኒዝም ስሜት አድዋን ከማክበር የዘመኑን አድዋ አልንበረከክም ብሎ የጻፈ ሰጋር ነው። ይህን ሁሉ ሲያረግ ዝም ስላሉት እንዳይመስልህ። የሳር ቤቱን ግቢ ስብሰባ ጥሎ ቤጂንግ የተገኘው የሄሊዮፖሊሱ አለቃ የፈርዖኖቹ ገዢ አልሲሲ ብቻውን ይሸርብ የነበረው ሴራ፣ ይጠልፍ የነበረው የተንኮል ድር ከፍተኛ ነበር። በሃይማኖት በብሔር ስም እየተፈለፈሉ የሚላኩትን ሴራዎች ደግሞ ደማምሩበት። በዚህ ሁሉ ውስጥ ሆነን ነው ይህን ሁሉ ድልም ማስመዝገብ የቻለው። አፄው ቴዎድሮስ በሎሬት ጸጋዬ በኩል የገብርዬን መሰዋት ሰምቶ በብዕራቸው ብሶቱን ሲያሰማ እንዲህ ይላል ለወንድሙ ገብርዬ። አሄሄ፣ ያለፈ ጥረታችንን ሳስታምመው ትዝ ሲለኝ ከሞከርነው ነገር ይልቅ ያልሞከርነው ነው የሚቆጨኝ። እኔም ከአብይ ስኬቶች በላይ ጥሎን ሄደ ከሚለው የነጮቹ ስጋትም በላይ የሚቆጨኝ ይህ ሁሉ ልፊያ ባይኖርበት የሚሰራውን ሥራ ለኢትዮጵያ ለአፍሪካ የሚያመጣውን ገጸ በረከት ሳስበው ነው። አብይ ጥሎን ሊሄድ ነው ብለው ይሰጋሉ ስል ማመን ከተናነቀህ ዝም ብለህ ጋዳፊን አስታውሰው። ሙአመር ጋዳፊ በምዕራባውያኑና በሀገሪቱ ጥቂት ሀብታሞች ተይዞ የነበሩ የእርሻ መሬቶችን ለድሃው የሰጠ፣ ወደ ስልጣን ከመምጣቱ በፊት 10% የነበረውን የሀገሪቱን የተማረ ሕዝብ ወደ 88% ያሳደገ፣ United States of Africa የምትባል ጠንካራና የራሷ መከላከያ ሰራዊት ያላት አፍሪካን መፍጠር የሚፈልግ፣ አፍሪካውያን አንድ ወጥ ፓስፖርት እንዲኖራቸው የሚሻና አህጉሪቱ አንድ የጋራ የመገበያያ ገንዘብ እንዲኖራት የሚፈልግ ሰው ነበር። ሙአመር ጋዳፊ ሀገሩ ሊቢያ ያላትን የነዳጅ ሀብት በአግባቡ እንድትጠቀም ያደረገ፣ በዚህም ስልጣን ሲይዝ እንደ አውሮፓውያን አቆጣጠር 1969 ላይ ድሃ የነበረው የሊቢያ ሕዝብ በአፍሪካ ቁጥር አንድ ሀብታም ሕዝብ እንዲሆን ያደረገና የሀገሪቱ GDP ከ42 ዓመት በፊት ከነበረው ጋር ሲነጻጸር በ600% እንዲያድግ ያደረገ መሪ ነበር። እሱ ብቻ አይደለም። ሊቢያውያን በአፍሪካ ትልቁ የነፍስ ወከፍ ገቢ የነበራቸው በእርሱ የስልጣን ጊዜ ነበር። ሊቢያ በእርሱ የስልጣን ጊዜ 0% ዕዳ ያለባት ሀገር ነበረች። ሰውየው Regional African Satellite Communication Organization ለሚባል ተቋም 300 ሚሊዮን ዶላር በመስጠት ከአውሮፓ የሳተላይት ጥገኝነት አፍሪካ እንድትላቀቅ የሚያለም ሰው ነበር። አንዳንድ ድሃ የአፍሪካ ሀገራት የአፍሪካ ህብረት አባልነት መዋጮን መሸፈን ሲያቅታቸው ጋዳፊ መዋጯቸውን ሳይቀር ይሸፍን ነበር። ሙአመር ጋዳፊ አፍሪካ የራሷ African Monetary Fund የሚባል ተቋም እንዲኖራትም ይፈልግ ነበር። ጋዳፊ የዶላርና የዩሮን የበላይነት ለማስቀረት የወርቅ ዲናሮችን አትሞ አፍሪካና የአረቡ ዓለም በእነዚህ የወርቅ ዲናሮች እንዲገበያይ ሳይቀር ይወጥን ነበር። ጋዳፊ የሀገሪቱ የነዳጅ ሀብት privatize ተደርጎ እያንዳንዱ የሀገሪቱ ዜጋ የዚህ ነዳጅ ሀብት ባለቤት እንዲሆን የማድረግ ስራን ይሰራም ነበር። ለአዳዲስ ሙሽሮች 50,000 ዶላር ቤት ለመግዣና መቋቋሚያ እንዲሆን በስጦታ መልክ ይሰጥ ነበር የሚባለው ጋዳፊ ምዕራባውያኑ ሳይቀር በማይክዱት መልኩ ሀገሩን ድብና አርጎ አሳድጓል። ይሄ ነበር ምዕራባውያኑንና አሜሪካን ጋዳፊን ለመግደል ያነሳሳቸው። የአረቡ ዓለም ተቃውሞ Arab Spring ን ሰበብ አድርገው ሰውየውን እንዲገድሉት ያደረጋቸው። ሰውየው የመጨረሻው ቃሉ ምን አደረግኳችሁ ነበር። ይህን ጥያቄ ነጮቹ ቢመልሱት አፍሪካን ልታነቃብን ሆነ ነበር የሚሉት። ሀቢቢ፣ ይህ ሁሉ ማውራቴ ለምን መሰለህ? የአራት ኪሎ አለቃም ህልሙ ይህ ስለሆነ ነው። ጉዞና መዳረሻው ከአዱ ገነት ተነስቶ ቀጠናውን አውዶ ድፍን አፍሪካን የሚያጥን ነው። ለዚህ ነው ሰውየው ጋዳፊን ካስቀረንበት፣ ስንቱን መሪ መንገድ ካሳጣንበት የአፍሪካ ትንሣኤ ወደሚባለው ከፍታ ጥሎን ሊሄድ ነው ብለው የሚሰጉት። ለዚህ ነው ከአገር ውስጥ ባንዳ እስከ ውጭው ዓለም ጠላቶች እየተጠቃቀሱ እረፍት ሊነሱት የሚሞክሩት። እረፍት ካገኘማ የሚሰራውን በደንብ ያውቁታል። ቀምሰውት እረፍት የነሳቸውን የበሻሻ ቡና ታዲያ አንተም ሀገሬው ጠጣውና አብረኸው ታገል፣ አብረህ ንቃ። ኢትዮጵያ ታሸንፋለች። አዲስ አስተሳሰብ።
የአዲስ ቃና ብስራት አጥናፍ አጥናፍ ናኘ የአፍሪካችን ህብረት።
አፍሪካ ትነቃለች። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።